ሰንበተ ክርስቲያን አለ፣ ሰንበተ አይሁድ አለችና ከዚያ ሲለይ ሁለቱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንድ ቀን የሚያከብር የሆነና ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንድ ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወርዳል። እንዲህ እያለ ጌታ ይቆያል። ጌታ የሚመጣ በዕለተ ምጽአት በዕለተ እሑድ ነውና በዚያው እንደወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን በአማን ተፈጸመ እንዲል እሙነ ተፈጸመም ይላል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ልጁ ጢሞቴዎስ እንደመከረው ኢትስተይ ማየ ሕራቆ ኅዳጠ ወይነ ትወስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ። እመቤታችን ቀድሞ ከምትመጣበት ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት ትለዋለች። ቀድሞ ከምትመጣበት ቀደም ብላ ከመጣች ስለምን እንዲህ አለችው ቢሉ ጥቂት የወይን ጠጅ ጠጥቶ እረፍት ሽቶ ነበርና እረፍት ሽቶ ምስጋናዋን እንዳቋረጠ አውቃ። ዛቲ ዕለት ተዐቢ እምኵሎን ዕለታት ወኢይደሉ ይግበሩ ባቲ ኵሎ ግብረ ይላታል። እስመ በከመ ተዐቢ ዛቲ ዕለት እምኵሎን ዕለታት ከማሁ ውዳሴሃኒ የዐቢ እምኵሎን ውዳሴሃ። ዕለቲቱ ከዕለታት ሁሉ እንድትበልጥ ምስጋናዋን ከምስጋናዋ ሁሉ ይበልጣልና ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጻፊ ነው። እርሱ ግን ነገሩ ተሰመይኪ ፍቅርተ ብሎ ያመጣዋል። ቅድስትም አለ ከሰባቱ ከስድስቱ ዕለታት ለይቶ አክብሯታልና በዕለተ እሑድ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን የሥላሴ ባለመዋዕል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመዪ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበረሽ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ደብተራ ኦሪት አንቺ ነሽ። እለ ተጽሕፋ በአጻብዒሁ ለእግዚአብሔር አለ። አሁን በጌታ ዘንድ ብርዕ ቀርጾ ቀለም በጥብጦ ብራና ዳምጦ መጻፍ ኃይሉ ኑሮ አይደለም። ቃሉ በእግር አምላካዊ ተጽፎ ስለተገኘ እንዲህ አለ እንጂ።
ቀዲሙ ዜነወነ አብ በየውጣ።
ቀዲሙ ዜነወነ አብ በየውጣ፣ ቀዲሙ ዜነወነ አብ በየውጣ የቀደመ ስሙን በፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ። አንድም ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ብሎ። አንድም ከስመ ሥጋዌ የቀደመ ስሙን ነገረን።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ይህ ከሆነ ሳይተረጉም አይሄድምና ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ የቀደመ ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማስቀመጥ ነገረን። ይህስ እንደምንድን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕጌን እሠራልህ ነኝና ወደ ደብረ ሲና ውጣ አለው። ሙሴ ከተማውን አሮንና ሖርን አስጠብቆ ኢያሱን አስከትሎ ወጣ።
ኢያሱን ከእግረ ደብር ትቶ እርሱ ከርዕሰ ደብር ይወጣል። ሰባት የእሳት መጋረጃ ተጋርዶ ያገኛል። ስድስቱን አልፎ ከሰባተኛው ገብቶ ይቆማል። 34 ቀን ወነበቦ ይላል። ሲነጋገረው ይሰነብታል። 570 ጊዜ ይነጋገረዋል። 34 ቀን አምስቱ ስድስቱ ቀን በልቡናው ሲቀርጽለት ይሰነብታል። 40 ቀን ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሂደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ፣ እስመ ሙሴሰ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ ባሕረ ኤርትራ አስጥማው እንደሆነ፣ ወደ አማቶቹ አገር ወደ ምድያም ሂዶ እንደሆነ፣ በደብረ ሲና አመሌ አመሌ ሲል ያያት እሳትም አቃጥላው እንደሆነ የሆነውን አናውቅምና በፊት በፊታችን የሚሄዱልን ጠላቶቻችን የሚያጠፉልን አማልክት ጣዖት አስራልን አሉ። አሮንም አይሆንም ብላቸው እስራኤል ቁጡ አላቸው፣ በድንጋይ ወግረው በእሳት አቃጥለው ይገድሉኛል። እሺ ብዬ ባደርግላቸው ፈጣሪ ይቆጣኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና፣ እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ ላዕለ ውሉድ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል እያለ ይህንን ካሰበ በኋላ እንዲያውም ከግብፅ ያወጣችሁን ወርቃችሁን ጌጣችሁን አምጡት አላቸው። አሮንም እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸውና ነግህ ሣልስ ሲሉ ይዘገያሉ። ወንድሜ ሙሴ ይመጣል ከጠብ እድናለሁ ብሎ ነው። እነርሱም ሰይጣን አነሳስቷቸዋልና ዕለቱን ሰብስበው የወንዱንም የሴቱንም አምጥተው ሰጡ። እርሱም ሁለት ጉድጓድ አስቆፍሮ የወንዱን በአንድ ጉድጓድ የሴቱን በአንድ ጉድጓድ አድርጎ በእሳት አቃጠለው። እንደዚህም ማድረጉ እሳት ቢበላው እኔ ምን አደርጋለሁ ለማለት ነው። ያው ግን ተድበልሎ ሁለት አልህምት በርት ሆኖ ተነሳ። ይህስ ተድበልሏል፣ መሆኑ እስካልቀረ ምታት ይመስላል ብሎ ቀጥቅጦ አሰርቶታል። ወሰበኮ ይላል። ብዙ አንጥረኞች ነበሩና ቀጥቅጦ አሰርቶ አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የሐር ጎፍራ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አማልክቶቻችሁ እኒህ ናቸው ብሎ በፍና ተሳልቆ ሰጣቸው። በዓሉን ነግህ ሣልስት አድርጉ አላቸው። እነርሱም ተቀብለው ይዘፍኑ ይወድቁ፣ ይዘፍኑ ያጨበጭቡ፣ ይወድቁ ይነሱ ጀመር። ጌታ ሙሴን ሙሴ ሙሴ አበሱኒ ሕዝብከ ወአሮን ሕዝብከ እኁከ፣ ሕዝቦችህ እስራኤል ወንድምህ አሮን በደሉኝ አለ። ጠብ በዚህ ጊዜ ይጀምራል። ወንድ ሕዝቦቼ ይላቸው የነበርን ሕዝቤ ይላቸው የነበርን ሕዝቦችህ አለ። አሁን አባት ልጁን ልጄ ሲለው ኑሮ በተጣላው ጊዜ ይህ ልጅሽ እንዲህ አድርጎ እንዲል ኅድገኒ ትስጆሙ ለእሉ ሕዝብከ በመዓትየ ወእሰይመከ በውስተ ሕዝብ ክቡድ፣ እናንተን በብዙ ወገን አሾምሃለሁ፣ እነርሱን በመዓቴ ፈርጄ ላጥፋቸው ተወኝ አለው። ሙሴም እምትስጆሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እነሱን ፈርደህ ከምታጠፋቸው እኔን ከባለሟልነትህ ለየኝ አለው። እንከሰ አፍጥን ወሪደ ወወሪደከ ኢታርምም፣ እንኪያስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ስራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ሙሴም ኢያሱን ከእግረ ደብር አስከትሎ ወደ እስራኤላውያን መጣ። ከከተማው አጠገብ ሲደርሱ ኢያሱ ምንተ እሰምዕ ድምፀ ጸባኢት እለ ይትዔገሉ ለቀትል፣ ወደ ጦር የሚገባ የሰልፈኛ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አውቀው በእስራኤል ላይ በጠላትነት ተነስተውባቸው ይሆን አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትዔገሉ ለቀትል፣ ወደ ጦር የሚገባ የሰልፈኛ ድምፅ የምትሰማ አይምሰልህ። እስራኤል ያልረባ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አቁመው ሲለው ነው።
ቢደርሱ ጣዖት አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኘ። ሙሴ በዚህ ደንግጦ ሁለቱ ጽላት ከእጁ ወድቀው ወድቀው ተሰበሩ። አንድም በዚህ ተበጣብጦ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢመታው ሁለቱም ተሰባብረው ወደቁ። እነዚህንን ከፈሳሽ ውሃ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ እየቀሰመ ወጥቷል። ሙሴ ይህንን ምልክት አድርጎ ሌዋውያንን በጠባብ በር ሰብስቦ አባት ለልጁ ልጅ ለአባቱ አይራራ አይዘን ብሎ 3000 ሕዝብ ያህል አስፈጅቷል። አንፈስክምኮ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። አንፈስክምኮ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። ከዚህ በኋላ ሙሴ በተሰበሩት ጽላት አዘነ። ሙሴ ሐዘንከኑ አለው። አዎን አለው። ቀርዕ ከመ ቀዳሚ አለው። እንደ ቀደመው አድርገህ ቅረጽ አለው። እንደ ቀደመው አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተቀርጾ ተገኝቷል። ይህ ምሳሌ ነው። አዳም ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የሥጋው፣ እነዚያ በጣዖቱ ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ ቃሉ በግብረ አምላካዊ ተቀርጾ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማስቀመጥ ነገረን ያለው ይህ ነው።
ወኮነ ዐራቂ ለሐዲስ ኪዳን።
ለአዲስ ኪዳን፣ ለብሉይ ኪዳን ለኦሪት፣ ለአዲስ ኪዳን ለወንጌል፣ አንድም ለብሉይ ኪዳን ለምድረ ርስት፣ ለአዲስ ኪዳን ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን። በደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ በአጸደ ሥጋ በአጸደ ነፍስ ያሉትን አዳናቸው። ከይው አላለም ውሒዝ አለ። ከይው አንድ ወገን ነው፣ ውሒዝ በመላው ነውና። አንድም ይህስ ውሒዝም ከይውም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢት ነዛኅክሙ በማይ ንጹሕ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪት ኩሎ ደብተራ ኦሪትሂ ወኩሎ ግበሪሆሙ ያለው ነው። ግበሪሃም ይላል። ትንቢቱን ባወቀ አናግሯል። ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩ እንደምንድን ነው ቢሉ በዕለተ ዓርብ ከጌታ ጎን በአክሊለ ሦክ በቀኖት ምክንያት የፈሰሰውን ደሙን መላእክት በእጃቸው ተቀብለው ዓለም እስከ ዓለም ጽንፍ እስከ ጽንፍ ረጭተውታል። ከዚህስ ደርሰው አይደፍሩም ብሎ በወርቅ ጽዋ ተቀብለው በወርቅ መነሳንስ ሰርት ረጭተውታል። ዛሬ ቤተ ክርስቲያን የሚተከል መንፈስ ቅዱስ ባወቀ በግብረ መንፈስ ቅዱስ የጌታ ደም ከነጠበበት ቦታ ነው። አንድም ጳልቃ ጳልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነርሱም ፍቅር የፈጸምነ መስሏቸው ፊት ፊቱን ይጸፉታል፣ ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናትም ከአባትም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይህ ምሳሌ ነው። ጳልቃ ጳልቃ የጌታ፣ ገላግልቱ የምዕመናን፣ ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በነፍሰ ሕያዋን አድርጎ በልጅነት አክብሮ በገነት አስቀምጧቸዋል። ፍቅር የፈጸምነ መስሏቸው ፊት ፊቱን ይጸፉታል ማለት አዳምና ሔዋንም አምላክነቱን ሲሹ ተገኝተዋል። ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግሥቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ይፈርድባቸዋል። በሦስተኛ ቀን ከእናት ከአባት ደም ቢሉ አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ደሙን አፍስሶ ሥጋውን ቆርሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
መጽሐፍ ላለፈውም ለሚመጣውም ያጥፋል። አሁን ለሚመጣው ነው። ሁልጊዜ ንጽሕት ያለመለወጥ አምላክን የወለድሽ እመቤታችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን፣ ከፍ ከፍ እናደርግሻለን። አሁን የፈጣሪውን እናት ፍጡራን ክብር እንዲጨምሩላት ነው አይደለም። ልዕልናሽን፣ ትሕትናሽን፣ ክብርሽን፣ ገናንነትሽን እንናገራለን ማለት ነው እንጂ።
ንስእል ወናንቀዐዱ ኀቤኪ።
ሁሉ ጊዜ ንስእል ነው። ዘወትር ዓይነ ልቡናችን ወደ አንቺ ሰቅለን እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ከመድኃኒታችን ከኢየሱስ ክርስቶስ ይቅርታን ምሕረትን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃል ዘኮነ ሰብአ ዘእንበለ ፍልጠት።
ሸምሸር ሸጢር ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ሸምሸር ሸጢር ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይህ ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር እምዕፅ አለ ከአብርሃም ባሕርይ የተገኘ ሲል፣ ዘኢይነቅዝ አለ አብርሃምን በክህደት በኃጢአት የማይለወጥ ሲል፣ አንድም ታቦት የጌታ ዕፅ የእመቤታችን፣ ዘግቡር እምዕፅ አለ ከእመቤታችን ባሕርይ የተገኘ ሲል፣ ዘኢይነቅዝ አለ እመቤታችን በኃጢአት የማትለዋወጥ ሲል፣ አንድም ታቦት አይለወጥም የጌታ፣ ዕፅ የአብ፣ ዘግቡር አለ የመለኮት ነውና ያልተመቸ፣ ዘኢይነቅዝ አለ መለኮት አብን የማይሞት የማይለወጥ ሲል ነው።
ወኢውላጤ መለኮት ንጹሕ።
መለኮት ንጹሕ ካለመመለክ ካለመሰገድ ከተድሮ ከተፈልጦ ንጹሕ ነው።
ዘአልቦ ሙስና።
ዘአልቦ ሙስና በመንግሥቱ፣ ዘአልቦ ሙስና በመለኮቱ፣ ጥፋት መለወጥ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋር እንዲህ ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ወቦቱ አብሰራ ለንጽሕት፣ ቦቱ ለዕፅ ነው። በታቦቱ ፊት አድሮ ነገራት። አንድም እርሱ ራሱ ነገራት። ቃል በቃሉ ተናገራ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል። አንድም በመልአኩ ቃል አድሮ ነገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ አለ። ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህንን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል። ሲፈጥረው ለይኩን ብሎ በቃል ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና።
ዘተሰብአ እምኔኪ ዘእንበለ ልብስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው መለኮቱን ከሥጋው ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል ለስዑላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሸጢር ከሚባል እንጨት ቆርጠህ አምጥተህ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ፈለግ አውጣለት።
በውስጡ ብፅብፅ ወርቅ አኑርበት፣ ሁለት መሎጊያ አራት ቀለበት አብጅለት ብሎታል። ይህ ምሳሌ ነው። ታቦት የዘመን ሞላልነቱን ክንድ ከስንዝር አድርገው አለ። ይህ ከአዳም እስከ ኖህ ያለው ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ፣ ቁመቱን ክንድ ከስንዝር አድርገው አለ። ይህ ከኖህ እስከ ሙሴ ያለው ዘመን ነው። በዚህ 2650 ዘመን ይገኛል። 650 ባለው 700 የሚልም ይገኛል። በ1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ፣ ወርዱን ክንድ ከስንዝር አድርገው አለ። ይህ ከሙሴ እስከ ጌታ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን ሐመረ ኖህ ጽላተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል ማርያም እመቤታችን የመገኘቷ ምሳሌ፣ ፈለግ የማኅፀኗ ብፅብፅ ወርቅ አኑርበት አለ። በእመቤታችንም ሁከት መንፈሳዊ አይታጣምና ላዩ የንጹሐን አበው ታቹ የቅዱሳት አንስት ሁለት መሎጊያ የወርኒና የሶፊያ። እመቤታችን ቅዱስ ባስልዮስን እኔን በምትስልበት እነርሱን አትለይብኝ ብለዋለች። አንድም የሰሎሜና የዮሴፍ ምሳሌ በስደቷ ጊዜ አልተለዩአትምና። አራት አቅርንት የሐና አራቱ አቅርንት የንጽሕና ቀለበት የእመቤታችን የአራቱ ንጽሕናዋ ምሳሌ፣ በእመቤታችን ርእይ ገሲስ ሰሚዕ አጼንዎ የለባትምና በምስማክና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ምስማክና ምስማኩ የሐናና የኢያቄም እንደሚናተፍ አውራ ዶሮ አድርገህ ሳልበት አለ። ቀድሞ የብሉይ ኪዳን ሊቀ ካህናት ከምሳል ከአዕናቁ ድምፅ ሰምቶ ወጥቶ ለሕዝቡ ይነግራቸው ያስተምራቸው ነበረ። እመቤታችንም በመልአከ ውቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአኩ ከቅዱስ ገብርኤል ከመልአከ ብስራቷ ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ሥጋ ኮነ እያለ ሲያስተምር የመስማቷ ምሳሌ ኪሩቤል በፈጠራቸው በሕያዋን እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም መቅደስ ለሊሁ ኢየሱስ ክርስቶስ ይላል። አማናዊ ቤተ መቅደስ በማኅፀንሽ ተወስኖ መላእክት 9 ወር ከ5 ቀን ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ከልማደ አንስት ያለመለወጥ የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ደጋጉን ጥቃቅኑን ኃጢአታችን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ጌታ ሙሴን ሸምሸር ሸጢር ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው። ወርቁን እንደ ቅጠል አሳስተህ በውስጥ በአፋ በወርቅ ለብጠው። በውስጡ ዘመን ሳትደካ አንድ ጎሞር መና አስቀምጥበት ብሎታል። ይህ ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ ዘመን ሳትደካ አንድ ጎሞር መና አስቀምጥበት አለ። ጌታ ሰው ሲሆን ያለመመርመሩ ምሳሌ፣ እስመ እንዘ ሰብእ መኑሂ ይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ይህም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው አይደለ፣ ከሰማይ የወረደ ሰማያዊ ኅብስት ነው።
ወሀቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው አይደለ፣ ለዘላለም ሕይወትን የሚያድል ወሀቤ ሕይወት ኅብስት፣ ወሀቤ
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማዕከተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ዘወትር የሚሆን ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብዓ በደመ ቢሳ ባለ ጊዜ ቅብዓ፣ ወትገብእ ውስተ መሬት ባለው ጊዜ ባእ ማለት እንደሆነ ጌታ መክሊተ ወርቁን ተቅዋመ ወርቅ አድርገህ ሥራው አለው። በሀገራችን አንድ መክሊተ ወርቅ 1728 ወቄት ወርቅ ይሆናል። ይህንን ተቅዋመ ወርቅ አድርገህ ሥራው አለው። ከፍ ብለህ በአንድ መሸቢያ ቃተተው። ከፍ ብለህ በስድስት መሸቢያ፣ በሁለት መሸቢያ ስድስት አዕጹቅ አበጅለት። ሰባተኛውን ሥረ ወጥ አድርገው። በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲገልጻቸው ማፈኛ መኮስተሪያ አድርግበት፣ ምንባረ ፈትል አበጅበት። ከታች እንዳይፈነገል እንደ ጽዋ እግር አውጣበት ብሎታል። ይህ ምሳሌ ነው። ተቅዋም የዘመን አንድ መሸቢያ፣ ይህ ምሳሌ ነው። ተቅዋም የዘመን ከፍ ብለህ በአንድ መሸቢያ ቃተተው አለው። አንድ መሸቢያ የዘመነ አበው፣ በዘመነ አበው ምክር፣ ሕዝናት፣ ተግሳጽ ተደርጓል። የአባት ለልጅ የሚተርፍ ሆኗል። መጻሕፍት አልተጻፉም፣ መፍለጥ መቁረጥ አልተደረገም። በሁለት መሸቢያ የዘመነ መሳፍንት የዘመነ ነገሥት ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት አለ። ሁለት መሸቢያ የዘመነ መሳፍንት የዘመነ ነገሥት፣ በዘመነ መሳፍንት መጻሕፍት ተጽፈዋል፣ መፍለጥ መቁረጥ ተደርጓል። በዘመነ ነገሥት እንደ ሁሉም ተደርጓል። እንደ ዘመነ አበው ምክር፣ ሕዝናት፣ ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መጻሕፍት መፍለጥ መቁረጥ አልተደረገም። እንደ ዘመነ መጻሕፍት፣ እንደ ዘመነ መሳፍንት መጻሕፍት ተጽፈዋል፣ መፍለጥ መቁረጥ ተደርጓል። ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስቱ አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት፣ ሥረ ወጡ የወንጌል በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው መጻሕፍትም ወንጌልን ሳይዝ የሚተረጉም መጽሐፍ የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቁ እንዲገልጻቸው መምህራንም ያልተተረጎመውን ተርጉመው ያልተመለሰውን መልሰው ያልተመሰለውን መልሰው የመጻሕፍትን ምስጢር የመግለጻቸው ምሳሌ። አንድም ስድስት አዕጹቅ የምዕመናን፣ ሥረ ወጥ የጌታ፣ ዘይት የመንፈስ ቅዱስ፣ በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምዕመናን በጸጋ የማደሉ ምሳሌ። አንድም ተቅዋም የእመቤታችን ሰባቱ አዕጹቅ የፍጹም ክብሯ እስመ ኍልቁ ሰብዓቱ በኀበ ዕብራውያን፣ እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ማፈኛ ምንባረ ፈትል የማኅፀኗ ፈትል የትስብእት፣ ማፈኛ መኮስተሪያ የድንግልናዋ የቅድስናዋ፣ ይህንን በሱባኤ ቢቆጥሩት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዘመን የመኖሯ ምሳሌ። በሀገራችን አንድ ተቅዋመ ወርቅ 1728 ወቄት ወርቅ ይሆናል ማለት በ1728 ዘመን የእመቤታችን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። አንድም ተቅዋም አይለወጥም የዘመን፣ ሰባት አዕጹቅ የሰባቱ ዕለታት፣ ሥረ ወጥ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት፣ በሥረ ወጡ የተቀዳው ዘይት ስድስቱን አዕጹቅ እንዲገልጻቸው በዕለተ ረቡዕ የተፈጠሩ ጨረቃ፣ ፀሐይ፣ ከዋክብትም ከወዲያ ሦስቱን ዕለታት ከወዲህ ሦስቱን ዕለታት የማብራታቸው ምሳሌ።
ብርሃን ዘእምብርሃን።
ብርሃን ዘእምብርሃን፣ ብርሃን ጥንት ከሌለው ብርሃን የተገኘ ብርሃን።
ዘአልቦ ጥንት።
ዘአልቦ ጥንት፣ ጥንት ከሌለው የተገኘ እውነተኛ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በቀቢጸ ተስፋ በድንቁርና ለነበርነ ፍጹም እውቀት ተገለጸልን። አንድ ገጽ በማለት ሞት ባመጣው ምስ ሞትን በመምሰል ለነበርን ክርስቶስ ተወለደልን፣ ወንጌል ተጻፈልን፣ ወንጌል ተጻፈልን። በኃጢአት ለነበርን ስርየት፣ በክደት ለነበርን ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት አለ። በጨለማ ላይ የዛፍ የገደል ጥላ የተጨመረበት እንደሆነ ጨለማው እንዲጸና፣ በክደት ላይ በኃጢአት ላይም ክደት የተጨመረ እንደሆነ ፍዳ ኃጢአት ይጸናልና እንዲህ አለ።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
ወአርትዐ መንፈስ ቅዱስ በገለጠው ጥበቡ እግረ ልቡናችን ወደ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት አቀናልን።
ሰአሊ ለነ ቅድስት።
እግረ ልቡናችን ወደ ወንጌል፣ እግረ ነፍሳችን ወደ መንግሥተ ሰማያት ካቀናልን ልጅ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ጌታ ሙሴን ሸምሸር ሸጢር ከሚባል እንጨት ሁለት ክንከ ስንዝር ቆርጠህ አምጥተህ ክንከ ስንዝሩን ተወው፣ ክንድ ሙሉውን ፈልፍለው፣ ህለተ ወርቅ ፈልፍለው በውስጥ በአፍአ በወርቅ ለብጠው ህለተ ወርቅ አውጣለት፣ ሁለት አቅርንት አብጅለት ብሎታል። ይህ ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ ቢያነጻን ቢከፍልም ቢያዋሃድም መንፈስ ቅዱስ ነውና፣ ሁለት አቅርንት የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አንድም የሥጋ ወደሙ ምሳሌ። ዕጣኑን ፍሙን አምጥተህ ዕጣን አምጥተህ ስሂን ሰንድሮስ የሚባል ነጭ ዕጣን አለ። እርሱን አምጥተህ ደብልቀህ አዋህደህ ፈጥነህ በህለተ ወርቁ አዋህደህ ፈጥነህ ድፋው ብሎታል። ይህ ምሳሌ ጊዜው ወርቁ እንዳይሰማው፣ ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ ነው። ዕጣን የትስብእት ፍሕም የመለኮት ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ ከአብርሃም ባሕርይ የነሳሽ መቅደስ አንቺ ነሽ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና፣ ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ የነሳሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመር። እስራኤልን ተሰብስበው ሄደው ሙሴን፣ ሙሴ ከእኛ ኃጢአት ክፋት ከጌታ ምሕረት ቸርነት አይጠፋምና ወደ ጌታ አመልክትልን አሉት። ሙሴ ወደ ጌታ ቢያመለክትላቸው ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ ሕሙማንን በአንድ ወገን ድውያንን በአንድ ወገን አድርጎ ይጠንላቸው ይጸልይላቸው፣ ደዌው ከሕሙማን ይርቃል ወደ ሕያዋን አይናኝም ብሎታል። ሙሴም ይህንን ለአሮን ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። አሮንም ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማን የሚርቅ ወደ ሕያዋን የማይናኝ ሆኗል። አይሥአ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል ቀድሞ የአባት ኃጢአት ለልጅ ያልፍ ነበረ። ከእመቤታችን ወዲህ ግን የአባት ለልጅ የማያልፍ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ ከቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ጥቃቅኑን ደጋጉን ኃጢአታችን የሚያስተሰርይልን ልጅ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ናሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ይህ ከሆነ ሳይተረጉም አይሄድምና የተወደደ የመስዋዕት አድርጎ ለባሕርይ አባቱ ለአብ ያቀረበ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መስዋዕት ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
ዘወለድኪ ለነ ዘእግዚአብሔር ቃለ፣ የአብ አካላዊ ቃልን የወለድሽልን በጎ ርግብ መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በርሱ ርግብነት የርሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ጸሊማን አርጋብ፣ ቀያሃን አርጋብ፣ ኮሳኩሳን አርጋብ አሉ። ጸሊማን ማለት ጥቋቁር፣ ቀያሃን ማለት ቀይ፣ ኮሳኩሳን ማለት ዝንጉርጉር ማለት ነው። ጻዕዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ ይገለዋል። ይህ ምሳሌ ነው። አርጋብ የነቢያት ካህናት ምሳሌ። ጸሊማን አላቸው መከራቸው ጽኑ ነውና፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጻዕዳ ርግብ የጌታ ጻዕዳ አለው፣ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና፣ ወቀይሕ በትስብእቱ ይለዋልና። አንድ ሌዋዊ የጸሐፍት የፈሪሳውያን ምሳሌ፣ ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታም ጸሐፍት ፈሪሳውያንን በገዛ ግብራቸው በኃጢአታቸው አሌ ለክሙ ጸሐፍት ፈሪሳውያን መደለዋን እለ ትበልዑ አብያተ መበለታት በአንኆተ ጸሎትክሙ እያለ ቢዘልፋቸው ጠልተው ተመቅኝተው ገርፈው ሰቅለው የመግደላቸው ምሳሌ። አንድም ርግበ ኖኅ አንቺ ነሽ። እቺ ርግበ ኖኅ ሐጸ ማየ አይኅ ነትገ ማየ አይኅ፣ የጥፋት ውሃ ጎደለ፣ ጠፋ፣ ደረቀ ስትል ቆጽለ ዘይት በአፏ በጥርሷ ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል መርገም፣ ፍዳ፣ ኃጢአት ቀረ ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ሰሎሞን ዳዊት ሲያመሰግኗት ርግብየ ይቤላ ርግብየ ይቤላ ንዒ ርግብየ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እርሷ መዓዛ ልጇ ነው። አንድም ጽጌ መዓዛም እርሷ ነው ብሎ እርሷ ናት ብሎ ዘመዓዛሃ ሠናይ ይላል። ቅድስናዋ ንጽሕናዋ ያማረ የተወደደ በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባሕርይ የተገኘች። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት። መገኛው ግንዱ ግን እሴይ ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከመ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለመለወጥ ሰው ሆኖ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለድሽልን እመቤታችን አንቺም እንደ እርሷ ነሽ። ይህስ እንደምንድን ነው ቢሉ መሳፍንቱ ደቂቀ አሮን በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣምና ካህናቱ ደቂቀ ቆሬ ዛሬ እኛ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ነገ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሄደው ሙሴን፣ ሙሴ ሙሴ፣ ምነው እኛን አባታችን ሌዊ አሮን አልወልዶምን? አባታችን ሌዊ አልወለደንምን? ሹመትስ ሥጋ በተርታ ሹመት በገበታ እንዲሉ ሹመት አይገባንምን? የአሮንን ክህነት ለእኛ ስጠን አሉት። ምነዋ አባታችሁ ሌዊ ወልዷችኋል፣ ሹመትም ይገባችኋል።
ነገር ግን አሮን የተሾመው ከእግዚአብሔር አግኝቶ ነውና እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። እነርሱም ይህስ ማዳላት ነው ብለው ሁለት ልብሰ ተክህኖ ለብሰው ታላቅ ታላቅ ጽና ይዘው ብዙ ብዙ ዕጣን አድርገው 250 ያህል ሆነው ሊያጥኑ ገቡ። ጢሰ ቅታሬው ልብሱን ሳይነካ እነርሱን የተለበለበ ግንድ እያስመሰለ ጥሏቸዋል። አንድም ከሰማይ እሳት ወርዶ አቃጥሏቸዋል። ቆሬ ሙሴ፣ ቆሬ ካህናት ነገዱ ከካህናት ወገን ነው። እኛ ባለንበት ጸንተናል፣ ባላችሁ ጽኑበት ለማለት ወደ መሳፍንቱ ምክር ለማጽናት ሲሄድ በዚያው መሬት ተከፍታ ዋጠችው፣ ወደ ሲኦል ተቆለቆለ። መሳፍንቱንም መሬት ተከፍታ ውጣቸዋለች። በዚህም ጊዜ የቀሩት እስራኤል እኩለት ዘመዶች ግማሽ ዘመዶቻችንን ከሰማይ ወርቅ እሳት ወርዶ እንዲያቃጥላቸው ጌታ አሮንም ልብሰ ተክህኖው በታምር የከበረ ነውና ከደብተራ ኦሪት ገብታ አግብታ አስቀምጠው ምጥናው መጫሪያ ይሁን። እነርሱን እየጠቀለለ እያወጣ በልብሳቸው ከዳር የጣላቸው አለው አሮን። አሮን ይህን አደረገ። በዚህም ጊዜ እስራኤል ዘመዶቻችንን ከሰማይ እሳት ወርዶ እንዲያቃጥላቸው መሬት ተከፍቶ እንዲውጣቸው የሚያደርጉ የጠዋቱን ጠዋት የማታውን ማታ ከጌታ ጋር እየተነጋገሩ ሙሴና አሮን አይደሉምን? ንዑ ንገሮሙ በእብን ወናውዕዮሙ ለእሳት ለሙሴ ወለአሮን። ኑ አሮንና ሙሴን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው በጠላትነት ተነሱባቸው። ሙሴና አሮንም ተሯሩጠው ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አስቀርቷቸዋል። እነርሱም ይህስ ፈጣሪያችን ነው ይጣላናል ብለው ትተዋቸው ተመልሰዋል። ጌታ በዚህ ጊዜ አሮንን፣ አሮን እስከ መቼ እንዲህ እየሸሸህ እየሮጥህ ትገፋለህ? ክህነት ከአንተ እንዳይወጣ ምልክት አሳይሃለሁና ከቤተ ሌዊ ወገን የተወለደውን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ አለው። አሮንም ከቤተ ሌዊ የተወለደውን በትር በትሩን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ ተገኝታለች። እመቤታችንም ከቤተ መቅደስ በገባች በ12 ዓመቷ ፍሬ ሕይወት ጌታን ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አለ።
ሰአሊ ለነ ቅድስት።
ያለ ዘርአ ብእሲ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ለአንቺ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ቀድሰው የሚያቆርቡ ባርከው ክህነት የሚሰጡ በማዕረጋቸው በዙፋናቸው በመንበራቸው ያሉ ሊቃነ ጳጳሳትሳ አይማልዱልህም ትይኝ እንደሆነ ከሊቃነ ጳጳሳት ይልቅ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ይወርዳል ይወለዳል ብለው ትንቢት የተናገሩ ነቢያትሳ አይማልዱልህም ትይኝ እንደሆነ ከነቢያት ይልቅ አንቺ ትበልጫለሽ። አንድም አንቲ ተዐብዪ እምሊቃነ ጳጳሳት ጽንፍ እስከ ጽንፍ ዓለም እስከ ዓለም ዙረው ያስተማሩ ሐዋርያትሳ አይማልዱልህም ትይኝ እንደሆነ ከሐዋርያት ይልቅ አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት ከሐዋርያት ጋር እየገቡ ሐዋርያትን ክርስቶስን በእግር ተከትለው በግብር መስለው ያስተማሩ 70 አርድእትሳ አይለምኑልህም ትይኝ እንደሆነ ከ70 አርድእትም አንቺ ትበልጫለሽ። አንድም አንቲ ተዐብዪ እምሊቃነ ጳጳሳት ከተሳለ ስለት ገብተው ከተሳለ ስለት ከነደደ እሳት ገብተው እግራቸውን ለጠጠር ደረታቸውን ለጦር ሰጥተው አላውያን ነገሥታትን ታግሰው መከራውን የተቀበሉ ጻድቃንሳ አይለምኑልህ፣ ሰማዕታትሳ አይለምኑልህም ትይኝ እንደሆነ ከሰማዕታት ይልቅ አንቺ ትበልጫለሽ። ወትከብሪ እምነቢያት አለ። ፍትወታት እኩያት ኃጣውእ ርኩሳትን ታግሰው ፈቃደ ሥጋቸውን ለፈቃደ ነፍሳቸው አስገዝተው ከግብረ ዓለም ተለይተው በጾም በጸሎት ጸንተው በቅድስና በንጽሕና የሚኖሩ ጻድቃንሳ አይለምኑልን ትይኝ እንደሆነ ከእነዚህ ሁሉ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ኪሩቤል ሱራፌልሳ አይለምኑልህም ትይኝ እንደሆነ ከጸወርተ መንበሩ ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት መልክ ለአንቺ አለሽ። ኢትርአይ ግርማ ርእየቱ ለበለዓም እንዲል። መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በመላእክት በእኛ በደቂቀ አዳም፣ ባለመዋልነት በሥላሴ።
አንቲ በአማን መካን ዘመድነ።
አረ ይህን ሁሉ ምን ያሰኝሻል? ሰው ያለ ወገኑ ይሆናል በእውነት እመቤታችን። ጥንቱን ሰው ያለ ወገኑ ይሆናል በእውነት እመቤታችን። የሥጋችን ቁራጭ፣ የአጥንታችን ፍላጭ፣ የባሕርያችን መመኪያ አንቺ ነሽና።
ወሰአሊ ሕይወተ ለነፍሳቲነ።
ለነፍስ ለሥጋችን ድኅነትን ለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን፣ አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ። አንድም ሃይማኖቴ ግብዝ ነው፣ አባቴ ታናሽ ነው የሚል የለምና፣ ይልቁንም እርሱ በሚወዳት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ጸጋውን ክብሩን ያድለን ያሳድርብን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ ጸጋ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ በኋላ ተፈትሖ ማኅፀን አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከሐልዮ ከገቢር፣ ሴቶች ቢነጹ ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን ንጽሕት ከነቢብ፣ ንጽሕት ከገቢር፣ ንጽሕት ከሐልዮ ናትና። መንፈስ ቅዱስ ዐቀባ መንፈስ ቅዱስ እምከርሠ እማ። ድንግል በኅሊናሃ ወድንግል በሥጋሃ እምጽቡር ጽሩየ ገብራ ወኢረኵሰት በምንትኒ እምዘፈጠራ እንዲል። ክብርትም አለ ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ቀሳውስት፣ ዲያቆናትን፣ ነቢያት፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን ግን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት አልተገኘችምና። አእምሮዋ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። ጫልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን ለእመቤታችን በየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ የምታስምር ስለሆነ ነው እንጂ። በየዕለቱ ልመና እንኳን በእመቤታችን በጻድቃን በሰማዕታትም የለባቸው፣ በቀደመ ልመናቸው ያድናሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲጨርስ እንደቀደመው ዝም ብላ አታርግም። ውዳሴን ከቅዳሴ፣ ቅዳሴን ከውዳሴ አንድ አድርጎ የሰማውን ያሰማውን፣ ያነበበውን ያስነበበውን፣ የተረጎመውን ያስተረጎመውን፣ የቀደሰውን ያስቀደሰውን አንተ ወደ ገባህባት መንጦላዕት አገባሃለሁ ብላ ተስፋውን ነግራው ቃል ኪዳኑን ሰጥታው በያዘችው ብርሃነ መስቀል ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ዘንተ ባርኮታ ወሀበቶ ወሶበ ፈጸመ ዘንተ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ሰማየ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል።